ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበው የቴሌቪዥን ፕሮግራም ጀምሯል። አብራችሁን ሁኑ። በዚህ ፕሮግራም ላይ የተለያዩ የምርምር ስራዎችን ከተለያዩ ምሁራኖች ጋር በማቅረብ ዛሬ በሁለተኛ ክፍል ከፕሮፌሰር ብርሃኑ ጋር ቆይታ እናደርጋለን። ፕሮፌሰር ብርሃኑ አንዱ አለም በጎንደር ዩኒቨርሲቲ biotechnologist ናቸው። ከእሳቸው ጋር ቆይታ እናደርጋለን። ፕሮፌሰር ብርሃኑ አንዱ አለም በጎንደር ዩኒቨርሲቲ መምህር እንዲሁም ደግሞ በባዮ ቴክኖሎጂ ዘርፍ የተለያዩ ምርምሮችን የሚያከናውኑ ምሁር ናቸው። ከእሳቸው ጋር ቆይታ እያደረግን እንገኛለን። ሳምንት እንግዲህ እንደተከታተላችሁት የተለያዩ ሀሳቦችን አውርተናል። በተለይ honey ወይን ላይ እያነሳን ያለውን ሀሳብ እንቀጥላለን። Honey ወይን ወይም ደግሞ ሀገራዊ የሆነ የጠጅ የማር ጠጅን በተመለከተ ነው ምርምር ያደረጉትና ሀሳባችንን በዛ ዙሪያ ነበረ። ቀደም ሲል ባለፈው ሳምንት ፕሮፌሰር ያነሳው ጥያቄ ነበረ፣ እያብራሩልን አቋርጠን ነበር ከነበረን ሰዓት አንጻር። ምን ያህል ተመራማሪዎች ተሳተፉ፣ ምን ያህልስ የእውቀት ሽግግር ታየ በዚህ ጥናት ላይ የሚለውን ሀሳብ በማብራራት የዛሬውን ውይይታችንን እንጀምር።
ጥሩ ጥያቄ ነው። አንደኛ እውቀቱንም ለብዙ ሰዎች ተደራሽና ቀጣይነት እንዲኖረው በእኔ ብቻ ተወስኖ መቅረት ስለሌለበት፣ ሌላውም ተማሪዎቻችን በተለይ በአብዛኛው በዚህ እንዲለማመዱና ባህላዊ መጠጦቻችንና ምግቦቻችን ላይ በሰፊው ምርምር እንዲሰሩ ለማመላከት እና ወደዚያም እንዲገቡና በብዛት መጠናት ያለበት ብዙ ነገር ስላለ እንደ initiative ን እንዲወስዱ ለማድረግ ባለኝ ፍላጎት ብዙ ተማሪዎችን በዚህ ፕሮጀክት አቅፌያለሁኝ እና እስካሁን ወደ 10 የሚሆኑ ተማሪዎች ተመርቀዋል። በዚህ የ master ተማሪዎች። ለወደፊቱ ደግሞ በዚህ ላይ ለመስራት አሁን ለጊዜው ሁለት ተማሪዎች ጌሾ ላይ በሰፊው ለመስራት፣ ማለት genetics ኡ ላይ፣ agronomy ው ላይ፣ formulation of ጌሾ products እንዴት ነው ወደ ኢንዱስትሪ የሚገባ፣ እነሱ ላይ በሰፊው ለመስራት እያቀድን ነው። ለወደፊትም ደግሞ ብዙ የሚሰሩ ስራዎች ስላሉ በዚህ ብዙ ተማሪዎች ይገባሉ ብለን እናምናለን። እስካሁን ግን በዚህ ፕሮጀክቱ በማቀፍ 10 የ master ተማሪዎች በዚህ ፕሮጀክት ተመርቀዋል።
ዳረቆት ጠላ የሚባል እንዳለ ሁሉ ደረቅ ጠጅ የሚባል አለ። ምናልባት በጠጅ እንትን ላይ።
ጥሩ ጥያቄ ነው። ምን መሰለህ፣ እዚህ ጥናታችን ላይ ስናየው ደረቅ ጠጅ የሚባለው ወይን ነው፣ pure ወይን ነው። ደረቅ ጠጅ የሚባለው ወይን ሲሆን ወደ ወይንነት ሲቀየር ነው። ከዚያ ወደዚህ ያሉት ግን በተሃ ጠጅ ምናምን እየተባለ የሚባል ነገር አለ። ያ ማሩ በከፊል ነው ወደ አልኮል የሚቀየረውና ወደ መጠጥ ምርቱ የሚቀየረው ግማሹ ይቀራል። ግማሹ በእንግሊዝኛ residue የምንለው ነው። ወይም የማሩ ወደ product ሳይቀየር ግማሹ የሚቀረውና ማር ማር ስለሚል ብዙ ሰው ያን ይወደዋል። በደንብ ጠጅ የሚያውቁና የሚጠጡና የድሮ ሰዎች በተለይ የሚያውቁ ሰዎች ግን ደረቁ ነው የሚወስዱ። ደረቁ ግን እርግጥ alcohol content ኡ ከፍተኛ ነው። ብዙ ከጠጣህ ተብሎ ያሰክራል። ያ ጸባይ ያለው ግን ጠጅ ሲጠጣ ልክ መጽሐፍ ቅዱስ ላይ እንዳለው አትስከር ነው አይደል? እስከሚበቃህ ጠጣ ነው። እንደዚያ control አድርጎ ነው መጠጣት ያለበት። የእኛን ምርትም ቢሆን አሁን እስከ just satisfied እስከሚሆን ነው እንጂ ከዚያ በላይ መውሰድ እኔ አልመክርም። ስለዚህ ያ ደረቅ ጠጅ የሚባለው ቀጥታ ሙሉ ለሙሉ ማሩ ወደ product የተቀየረው ነው። ግን ምንድነው ጣዕሙ እንደኛው አይደለም። እንደምን አድርገው fermentation process ኡ environmental contamination ስላለው ብዙ ምግብ ወይም quality ው ሊያበላሹ የሚቀሩ ቅድም ስላቸው እንደ acetic acid ባክቴሪያ፣ lactic acid፣ ሌሎች ሌሎችም ስለሚገቡበት እና ሌሎቹ secondary ና primary metabolic product ምንለው ነገር አለ የኬሚስትሪው ጋር የሚሄድ አብሮ፣ እነሱ ነገሮች ሁሉ ስለሚጨማመሩ ቋሚ የሆነ ጣዕም የለውም እንጂ ያ ደረቅ ጠጅ የምንለው honey wine ነው።
እና እያይዘው ከዚህ ጋር እንግዲህ ደረቅ ጠጅ እንዳለ ሆኖ ወይም ደግሞ ወይን የሆነው ጠጅ እንዳለ ሆኖ አንዳንድ ጊዜ ማር የላሰ ነው እኮ፣ ለስላሳ ነው ይባላል። ከላይም ያልሱታል ማለት ነው እናቶች። የእርሶ ይላሳል ወይ?
በሚቀጥለው ምንሰራው ነው። አሁን ምልህ አዎ እንትን ምን መሰለህ፣ ይሄ እኮ ወይን ላይም ይሄ grape wine የምንለው ወይም ደግሞ ገበያ ላይ የምንገዛው ወይን ላይ እኮ ሰዎች ሲጠጡ ኃይሉን ለመቀነስ ኮካ ያደርጉበታል፣ ሌላም ይጨምሩበታል። ይሄም the same thing፣ ምንም ለውጥ የለውም፣ አንድ ነው። ይሄም ይሄ ምንድን ነው? ኃይሉን ለመቀነስና ጣዕሙን ስለሚወዱት ማሩ ማርማር ይላል፣ ጣዕሙንም ይቀንሰዋል። ምክንያት ማር ስጨምርበት diluted ይሆናል አይልም፣ ቀጠን ይላል። ስለዚህ ቶሎ የማሰከሩም ይቀንሳል፣ ጣዕምም ይሰጣል። እና ጣዕሙን ለመስጠት ሲባል ነው ያ የሚደረገው። ምናልባት ህብረተሰቡ የቱን ይወዳል ለወደፊት በግብዓት የምናየው ነው። በሰፊው ለተደራሹ ህብረተሰብ እየሰጠን ነው። እና ለወደፊት አንዱ ስራችን የተለያየ ደረጃ አንደኛ ጨርሶ ወደ ወይን ከተቀየረ በኋላ ትንሽ ማር አልሰን pasteurized እናደርገዋለን። Pasteurized ማለት ያሉ organism ኦቹ መግደል ማለት ነው። ልክ ሲቆይ እንዳይበላሽ፣ እንዳለ የሚቆይ ከሆነ ይበላሻል። ልክ አሁን ወተት አለ pasteurized የሆነ የሚሸጥ ታሽጎ፣ በየግሮሰሩ የምታየው በጣሳ ታሽጎ የሚሸጥ፣ እንደሱ ቋሚ ምንም ነገር ቢሆን ማይበላሽ ለማድረግ እኛ pasteurize ያደርጋል። በነገራችን ላይ ከ traditional ኡ የኛ የሚለየው አንዱ አምርተን ከጨረስን በኋላ ዝም ብለን አይደለም የምናሽገው፣ pasteurize እናደርገዋለን። Yeast ኦችም ቢሆኑ እዚያው ላይ ያሉት ምኖችም ያሉት መጥፋት አለባቸው። ለዚህ ነው shelf life ኡ የሚጨምረው። 40 ዓመት ብታቆየው የበለጠ quality ው እየጨመረ ነው የሚሄድ። 50 ዓመት ብታቆየው ወይን ነው እና ወይን እድሜው በቆየ ቁጥር እያማረ ነው የሚሄደው እና እንደዚያ እንዲሆን pasteurize ማድረግ ያስፈልጋል የግድ። ስለዚህ ካላስነ በኋላ pasteurize አድርገን ሁለቱንም ለህብረተሰቡ እናቀርብና የህብረተሰቡ ምርጫ ይሆናል ማለት ነው። ከዚያ በኋላ
ምን ይባላል? የቆረጥነው ጮማ የጠጣነው ጠጅ ይባላል። ያው እንግዲህ በዘፈኑም በምኑም በምኑም እንሰማለን እና እከሌ እኮ እንደው ብርዝ እየጠጣ ፍክት ያለ መልክ አለው፣ ቆንጆ ነው ምናምን፣ ወይም ደግሞ ቆንጆ ናት፣ የጸዳ ፊት አላት ይባላል። ፊት ያጸዳል እንዴ ጠጅ?
Well፣ ይሄ እንግዲህ በጥናት በሰፊው በሌላ በኩል መታየት ያለበት ነው። ይሄ ነው ይሄ ነው ብሎ ማለት አይቻልም። ግን ምን መሰለህ፣ ይሄ የሚባለው እኔ እንደሚመስለኝ ከሆነ ይሄንን የሚጠጡ ሰዎች ምን አይነት ከህብረተሰቡ ምን አይነት ህብረተሰቦች ናቸው ብሎ ማሰብ የሚያስፈልግ ይመስለኛል ሳየው። ምክንያቱም እንደሚታወቀው ጠጅ royal families በሚባሉ ወይም ደህና፣ በሌላው አባባል ቀደም ብለን ነው የነበረ፣ ደህና ገቢ ያለው ብዙ ሀብት ያለው ሰው ነው እንጂ ማንኛውም ሰው ተደራሽ አይደለም። ጠጅ በአብዛኛው ለአመት በዓል ወይም ለምን ወይም ለምን ለሰርግ ካልሆነ በቀር ቋሚ ከቤት ጠጅ የሚጠጣበት በህብረተሰባችን ውስጥ ብንወስደው ዝቅተኛ ይመስለኛል፣ በጣም ዝቅተኛ። እነዚያ ሰዎች ደግሞ ምንድን ነው ስትላቸው የኢኮኖሚ status ኣቸው ከፍ ያለ ስለሆነ ጥሩ ነገር ስለሚበሉ ከዚያ ጋር አብረው ከምግብ ጋር መሄድ ነው ብያለሁ። ጠጅ ከምግብ ጋር ይሄዳል፣ ባዶ የሚጠጣ ነገር አይደለም። ለዚህ ነው ምንም ነገር እርጥብ ነገር ሳይበሉ ማንም ሰው አይወስድም። ስለዚህ እኒህ ሰዎች ሁልጊዜ ጥሩ ነገር የሚበሉ ከዚያ ጠጅ ሲጠጡ መልካቸው እያማረ ይሄዳል ይመስለኛል እንጂ የተጠና ባይሆን የምግብ ይዘቱ ወሳኝ ነው። ምክንያቱም የትኛው ህብረተሰብ ክፍል ነው ጠጅ ሁልጊዜ የሚያገኘው የሚለው ማየት ያስፈልገናል። እና ያ ነው እንጂ ምክንያቱም እኔ የምናውቃቸው ሰዎች አሉ፣ economically ደህና የዳበሩ ደህና ገቢ ያላቸው ሰዎች ጠጅ ይጠጣሉ አዘውትረው። ግን ምንድነው እኔ አንድ ወደፊት መጠናት ያለበት ብዙ ጊዜ ቢራ ቦርጭ ያወጣል፣ ጠጅ ግን ቦርጭ አያወጣም። ብዙ ጊዜ ምናልባት ይሄ መጠናት ያለበት ከወይን ጋርም አብሮ ስለሚሄድ የወይን ጸባይ እዚህ ላይ ያለ ይመስለኛል። ምናልባት fat ኡን oxidized እንዲያደርግ ያደረገው ይሆናል እንዲቀንሰው የሚል ሊሆን ይችላል። ግን መጠናት ያለበት ነው። ጠጅ አዘውትሮ የሚጠጣ ወፍራም ሰው አላጋጠመኝም እስካሁን እኔም።
ወደ ዛሬ 70 ዓመት መለስ ስንል የአዋሽ ወይን ጠጅ ሳባ የሚባል ጠጅ ይጠምቅ እንደነበረ መረጃዎች ላይ አይቻለሁ። ያ ለቤተ መንግስትና ለቤተ መንግስት አካባቢ ሰዎች ይጠመቅ እንደነበረ ነው የሚያመለክተውና የእርስዎ ጥናትን ይዘው ያንን ለማየት ሞክረዋል ወይ? ያን ጊዜ ይጠመቅ የነበረው በምን አይነት ቴክኖሎጂ እንደነበረ መረጃው አለ?
በአጋጣሚ ሆኖ ይሄን ለማወቅ ድሮ ይሄን ይጠምቁ ከነበሩ ሰዎች ጋር የመገናኘት እድል አጋጥሞ ነበረና ተነጋግረናል ቁጭ ብለን እና ስንነጋገር እኛ ከምንጠምቀው ጋር መሰረታዊ ልዩነት አለው፣ የነሱም አለው። እንዲያውም እነሱ ያ ብቻም ሳይሆን ኤክስፖርት ያደርጉት እንደነበረ ትልቅ hard currency ሁሉ እንደሚያመጣ አጫውተውኛል። አንድ የተከበሩ ሰው ናቸው። ይሄን ይጠምቁ የነበረ ስማቸውን ለጊዜው ረሳሁኝ። እዚህ አዋሽ ወይን እዚያ ውስጥ ያሉ ሰው ናቸው እና በመካከሉ ምናልባት በ administration ወይ በሌላ እሳቸው ያውቁታል። በመካከል ቆመ እንጂ እንዲያውም አትራፊ እንደነበረ ቀጣይነት ቢኖረው ጥሩ እንደነበረ ተጸጽተው ነው የነገሩኝ። እሳቸው አንዳንድ technical በሆነ ነገር እንደ ቆመ ነው የነገሩኝ። የሚጠምቁበት መንገድ ከኛ ይለያል። የነሱ almost በአብዛኛው ባህላዊውን adopt በማድረግ ወይም እንዳለ በመውሰድ ከዚያ ጋር የተያያዘ እንደሆነ ነው የነገሩን እንጂ እንደኛ እርሾ ላቦራቶሪ ውስጥ culture አድርገው አባዝተው አራብተው starter culture ምንለው አለ። ወደ ጋኑ የሚገባው ብቻውን አባዝተን ለጋኑ የሚበቃ ተሎ አንደኛ ተሎ fermentation እንዲካሄድ፣ ሁለተኛ contamination እንዳይኖር ብቻውን አንዷን colony ወስደን በትንሹ አድርገን ያን እያባዛን እያባዛን አባዝተን ምንም ነገር ሳይኖር contamination እንደነገሩ የሚያበላሸው ያን ብያለሁ፣ እንደ acetic acid ባክቴሪያ ምን ሳይገባ ጋኑ ላይ ደግሞ የሚገባውን እኛ እዚያ የሚገባውን ደግሞ organism እንዳይኖር አድርገናል። ለጋውን የምንጨምረው starter culture አለ። ያን የሚጠቀሙ አይመስለኝም። እኔ እንዳለ ዝም ብለው እርሾ ነው የሚጨምሩ ሊሆን ይችላል፣ ወይም ደግሞ እንዳለ open environment አለ አይደል የኛ ሰው ህብረተሰብ እንደሚጠምቀው ይሆናል። ይሄ መሰረታዊ ልዩነት አለው ከሳቸው እንደተረዳሁት። ግን ዙሮ ዙሮ quality ውን ከጠበቀ fermentation ቀኑ በጨመረ ቁጥር alcohol production ኑ ከፍተኛ ስለሚሆን እና ጌሾም ከተጨመረበት ጌሾም አንቲባዮቲኩን ወይም እነዚህ ባክቴሪያዎችን ወይም ምግብ የሚያበላሹ ነገሮችን suppress ስለሚያደርግ ስለሚቆጣጠራቸው እየጨመረ fermentation ኑና የጌሾ extraction እየጨመረ በሄደ ቁጥር organism ኦቹ እየጠፉ እየጠፉ ይሄዱና yeast ኦች ብቻ ያድጋሉ። መጨረሻ ላይ ጥሩ እንትን ወይን ይሆናል። ምናልባት pasteurized እያረጉ የሚሸጡት ይመስለኛል። እንደዚህ እንደ እንትኑ ያ ለብዙ ጊዜ እንዲቆይ ያደርገዋል።
እንደው ወይን የ honey ወይን ከተነሳ ወይም የማር ጠጅ ከተነሳ grape ወይን ደግሞ አለ፣ ማለት በወይን የሚሰራ ወይን አለ። እነዚህ ሁለቱ አሁን ሁለቱም ወይን ከሆነ ስማቸው ምንድን ነው ልዩነታቸው? ምንድን ነው process ኡ? ሂደቱንስ በዚህ ላይ ማየት ይቻላል? ተመሳሳይ።
Okay፣ መጀመሪያ አንድነታቸውን አንድ የሚያደርጋቸው ወይን የሚያሰኛቸውን እንይ። ወይን የሚያሰኛቸው ነገር ምንድን ነው? ከቅድም እንደነገሩ simple sugar የሚሰራ ነው። ለምሳሌ የወይን ፍሬ ከውስጡ እነዚህ እነ sucrose እንደምንላቸው አይነቶች እና fructose፣ ግሉኮስ ያሉ ነገሮች ነው። ማርም እንደዚያው ነው ያለው እና ኬሚካል ይዘቱ የምንጠቀመው ጥሬ ዕቃ መሰረታዊ ነገሮችን ከውስጡ ሌሎች ነገሮች ቢኖሩም simple sugar መሆኑ አንድ ያደርገዋል። ሁለተኛ ውሃ እንጠቀማለን፣ እዚህኛውም ላይ ውሃ እንጠቀማለን። Yeast እዚያም እንጠቀማለን፣ እዚህ ላይ yeast እንጠቀማለን። ይሄ አንድ የሚያደርገው ነው። ልዩ የሚያደርገው የኛ ምንድን ነው? ይሄ plant product fruit ነው ወይም ፍራፍሬ ልበለው። ይሄኛው ግን የማር ውጤት ነው እና የእንትኑ source የኛ ማሩ ከብዙ አይነት የእጽዋት አበባ የሚገኝ ስለሆነ በጣም እንትኑ diversified የሆነ ነው። እንትኑ ይዘቱ ከብዙ ነገሮች አጠራቅመው ንቦች አምጥተው የሚያደርጉት ነው። ያኛው አንድ ወጥ ነው እና የማሩ አይነት ወሳኝ ነው። እዚህ ላይ ይለያል ማለት ነው። ሁለተኛ የእነሱ ጌሾ አይጨምሩም። እዚያ ላይ ጌሾ አይጨመርም ወይን ላይ፣ እዚህኛው ከኛው ላይ ግን ጌሾ ይጨመራል። ልዩ የሚያደርገው ይሄ ነው። የኛ ጌሾ እንጨምራለን። ጌሾው ምክንያት ማር በጣም ጣዕሙ ማር ከነስሙ ስለሆነ ያንን ማር ማር የሚለውን ለማጥፋት ጌሾ መጨመር አለብን እኛ፣ ምክንያቱም aroma ና flavor ኡ ቆንጆ እንዲሆን ያ ይጨመራልና የሁለቱ እኔ እስካየሁት ድረስ ልዩነቱ እዚህ ላይ ነው። ሌላ በ process ልዩነት አለው። በአመራረቱ ዘዴ መጀመሪያ እንትኑን ይለቅማሉ ፍሬው፣ ከዚያ ይጨመቃል፣ ከዚያ ጁሱ ሌላ ይለያል። ሌላ ሌላ የራሱ የሆነ plant ኡን ካየው ወይም የማምረቻ ፋብሪካውን ካየው ይህና ይሄ የሚዘጋጅበት ወይም structure ኡ የፋብሪካው የተለየ ነው መሆን ያለበት፣ ይለያል ብዬ እገምታለሁ። ይሄ አንድ የሚያመሳስላቸውና የሚለያያቸው ነገሮች ይሄ ይመስለኛል።
Honey ወይንን አሰብን። Honey ወይንን ስናስብ ደግሞ አንዳንድ ጊዜ የማር ጠጅ የከሌ ጠጅ የማር ነው ተብሎ ይደነቃል። አንዳንዴ ደግሞ ለማጥላላት ምን እሷ በስኳር ነው የምትጠምቀው ይባላል። በዚህ ይጥላላል እና ወይን ለመጥመቅ ስኳርን ልክ እንደ ማር አድርጎ ግብዓት አድርጎ መጠቀም የሚኖረው ተጽዕኖ ምንድን ነው? ልዩነታቸውስ ምንድን ነው? እዚህ ጋር
እንግዲህ በሰፊው ይሄ አልተጠናም። ምንድነው በእንግሊዝኛ adulterated የሚለው ነገር ደባልቀው ለምሳሌ ማርና ስኳርን የሚባል አለ፣ ስኳርን ብቻ ነው የሚባል ነገር አለ እና እዚያ ላይ ደግሞ ጠጅ መልክ እንዲኖረው የጠጅ መልክ የሚታወቅ ቢጫ ነው። የተለያየ color የሚሰጡ ወይም ቀለም የሚሰጡ ነገሮችን ይጨምራሉ እየተባለ ይባላል። የሚጨመረውንም ምን እንደሚጨምሩም እኔ አውቃለሁኝ ምን ምን እንደሚጨመር። በመሰረቱ ልዩነት አለው። ለምሳሌ ከስኳር የሚጠመቅ ከሆነ sucrose ነው እና chemical structure ኡን ስናይ ግሉኮስ እና fructose አንድ ላይ ተያይዘው glycosidic bond በሚባል ያ ነው sucrose ምንለው ወይም ስኳር ምንለው ማለት ነው። ይሄ ማር ግን ስናየው sucrose አለው፣ fructose ብቻውን አለው፣ ሌሎች ሌሎቹ ማለትና composition ኑ high ነው። ይሄ ብዙ ነው፣ diversified የሆነ ነው። ያኛው አንድ አይነት ነው። በጤና ላይ የሚያመጣው ነገር በሰፊው መጠናት ያለበት ጉዳይ ይመስለኛል። Data የለኝም፣ ግን ምንድን ነው የኔ ዓላማ እሱን አይደለም፣ promote ለማድረግ አይደለም። እኛ አሁን ማሩን ራሱ እርግጥ cost ኡ ሊጨምር ይችላል፣ መጨመርም አለበት። ጥራት ያለው ማሩን ወደ ወይን መጨመር ነው። እንግዲህ አንደኛው የባህላዊ መጠጡን የመጠበቅ ሁኔታ ወደ ሳይንስ አምጥቶ ለዓለም ማስተዋወቅ፣ ሁለተኛ በዚያው መንገድ የውጭ ምንዛሪ ያመጣል፣ የስራ እድል ይከፍታል፣ የገበያ linkage ይፈጥራል። Market linkage የምንለው ወይም ገበያ ያስተሳስራል፣ ትስስር ይፈጥራል። ማለት አምራቹ እንዲበረታታ በጥሩ ዋጋ እንዲሸጥ፣ ቀጥታ ደግሞ ከአምራቹ እንደዚህ እንደዚህ ያለ ፋብሪካዎች ቢኖሩ ቀጥታ የሚገዙበት ቢኖር፣ ምክንያቱም ኢትዮጵያ ብዙ diversified flora አለን፣ ብዙ አበባ source አለ። በሰፊው ቢመረትና ዘመናዊ በሆነ መልክ ቢመረት ጥሩ ገበያ ስለሚኖረው ማበረታቻም ነው የሚል ከዚያ ጋር ነው ያየነው። እና በሁለቱ መካከል ስኳርና በዚህ መካከል ያለው እኔ እስከማውቀው ድረስ የኬሚካል ልዩነት አለው። ያኛው almost አንድ አይነት ጥሬ ዕቃ ብቻ ነው በውስጡ የያዘው ኬሚካል ይዘቱ። ይሄኛው ግን የተለያየ የ simple sugar የምንላቸው የተለያዩ ነገሮችን የያዘ ነው። ይሄ ልዩነቱን አውቃለሁ። ጣዕሙ ግን ከሁለቱ እንደሚለይ እርግጠኛ ነኝ። በጣሙ ያውቀዋል ሰው።
አሁን በኢትዮጵያ ውስጥ አሁን ኢትዮጵያን ቅድም ገልጸዋታል። ኢትዮጵያ ከዓለምም ሆነ ከአፍሪካ ብዙ የማር ሀብት ወይም ደግሞ የማር ምርት አላቸው ከሚባሉ ሀገሮች ውስጥ በዋናነት ከሚጠቀሱት ውስጥ ናት። ከአፍሪካ ምናልባት የአንደኛነት ደረጃ ላይ እንደምትገኝ ነው። ግን መረጃዎች እንደሚጠቁሙን ይሄ የማር ሀብት ማርን ወደ ውጭ የሚልኩ association አሉ። እነሱ ካወጡት መረጃ አንጻር ስናይ የሚመረተውና ጥቅም ላይ የሚውለው የተጣራ ማር ወይም ደግሞ ደረጃውን የጠበቀ ማር ያለመሆኑ ነገር፣ እንዲሁም ደግሞ በተገቢው መልኩ ወደ ኢንዱስትሪ ግብዓት ሆነው ያለመውጣታቸው ምክንያት ማርን በትክክል እንዳንጠቀመው አድርጎናል። ገበሬውም ደግሞ በዛ ላይ እንዳያተኩር አድርጎታል የሚል ሀሳቦች አሉና አሁን ልክ አሁን የእርስዎ የምርምር ውጤት ዛሬ በፋብሪካ level ቢመጣ ገበሬውን ወይም ደግሞ ኢትዮጵያ ያላትን የማር ሀብት የመጠቀም አቅሙ፣ ግብዓት አድርጎ የመጠቀም አቅሙ ሌላ የማር ኢንዱስትሪዎችን የማስፋፋት አቅም አለው እና ከዚህ አንጻር የሚኖረው መልካም ተጽዕኖ ምንድን ነው ይላሉ?
ጥሩ ጥያቄ ነው። እንግዲህ እንዳየነው ማር በአፍሪካ የማር ምርት ከአፍሪካ ሀገሮች የኢትዮጵያ እንደነገርኩ አንደኛ ነው። ያም ሆኖ ጥራቱ ግን አጠያቂ ነው። ይሄ ምንድን ነው? በብዙ መልክ ማየት አለብን። አንደኛ የህብረተሰባችን የእውቀት ደረጃ ይወስነዋል። አላስተማርነውም ህብረተሰባችን እና እስከታች ድረስ ማስተማር ማሰልጠን ያስፈልጋል። ጥሩ ማር ለማግኘት ለውጭ ገበያም ለሀገር ውስጥ ፍጆታም process አድርጎም እንደዚህ ገበያ ላይ ለማቅረብም ህብረተሰቡን ማስተማርና በሰፊው መሰራት ያለበት ይመስለኛል። በተለይ በዚህ ሴክተር ያሉ መስሪያ ቤቶች ሊሰሩበት፣ ህብረተሰቡ እኛም ምሁራንም እንደ ምሁር contribute ያደረገብን ማድረግ የሚገባን ነገር ይመስለኛል። እና እኔ የማስበው ከዚህ ጋር ጎን ለጎን ምንድን ነው ያሰብነው እኛ የሚቻል ከሆነ ህብረት በመፍጠር ከሚመለከተው ጋር በብዛት ማር በሚገኝበት አካባቢ ገበሬዎች ማሰልጠን አስፈላጊ ነው። ሁለተኛ ንብ በሚያንቡበት ጊዜ ግብዓት ያስፈልጋል፣ ዘመናዊ ቀፎ ያስፈልጋል። እሱ የሚያገኙበትን በቃ በቀላል ገቢ ወይም በብድርም ሊሆን ይችላል። በዚያ የሚያገኙበትን በዚህ ላይ እንደው strategic የሆነ action plan ሰርቶ ወደ ገበሬው ገብቶ ያን ማድረግ አስፈላጊ ነው። እንደዚያም ሲሆን ደግሞ ወዲያው ምርቱን የሚቀበላቸው በጥሩ ዋጋም ያስፈልጋል። Immediately ከስር ከስር እንደዚያ ከሆነ እኒህን ነገሮች መቀናጀትና መሰራት ያለባቸው ይመስለኛል እንጂ ማሩ እንዳልኸው ወደ ውጭ የሚላከው ማር እኔ በጣም አሁን ቢታይ በ data አገር ውስጥ ባክኖ ከሚቀረው በጣም ዝቅተኛ እንደሚሆን እርግጠኛ ነኝ። እና በዚህ መሰራት ያስፈልጋል። ተባብሮ የብዙ ሴክተሮች አንድ ላይ ሆነን ተባብረን እዚህ ላይ መሰራት ያለ ልክ እንደ ሌላው ምርት ልክ ሌላውን ዘመናዊ እንደማድረግ እንደምንሞክረው ግብርናውንም ሌላውንም ይሄንም ዘመናዊ ማድረግ ስራ መሰራት ያለበት ይመስለኛል። ጥናቶችም ደግሞ ጎን ለጎን መጠናትም አለባቸው። ያ ብቻም አይደለም። በነገራችን ላይ ሞክሬያለሁ ማር ላይ እንዳልኩ ጥናት ሳጠናና አንድ የገረመኝ ነገር ማር የሚያመርቱ Insect ነው የምንላቸው እኛ አጠቃላይ እነሱ በደንብ የተጠኑ አይመስለኝም። ትልቅ ክፍተት ነው ያየሁኝ። Even የሰጠነው scientific name ትክክል አይደለም ብሎ አንድ paper ስልክ ብዙ የተገነዘቡት ነገር አለ። እንዲህ ሊሆን እንዲሆን አይችልም። ምክንያቱም ማር ከሶስት ነገር ነው የምናገኝ። ንብ አለ፣ ጣዝማ አለ፣ የትንኝ ማር አለ። እነዚህ ደግሞ በባህላዊ መንገድ ለብዙ አይነት መድኃኒት የሚሆኑ ናቸው። እነዚያን እንኳን at genus level በደንብ የተጠና ያለ ነገር አይመስለኝም። እነሱኑ domesticate የማድረግ፣ ለምሳሌ አሁን የጣዝማ ማርንና የትንኝን ማር ወደ ቀፎ በላብራቶሪ ደረጃ እንኳን ወደ domesticate ልክ እንደ ንብ እኛ እንደምናደርገው ለማዳ ማድረግና የራሳቸው ለማምረት የሚያስችል በዚያ በኩል መሰራት ያለበት ክፍተት ያለ መስለኝ ትልቅ ክፍተት ነው ያየሁኝ። ለምሳሌ አርማጭሆ አካባቢ የትንኝ ማር የተለመደ ነው። ጎጃም አካባቢ የጣዝማ ማር፣ ጎንደር የጣዝማ ማር የተለመደ፣ አሁን ግን እየጠፋ ነው። እርሻው እየተስፋፋ ሲሄድ ደኖች እየወርቅ ሲመጡ አንድ ለምሳሌ ጣዝማ መሬት ውስጥ ነው በአብዛኛው፣ ድንጋይ ውስጥም ይሰራሉ ትንኝ ማር፣ ጎርጎሮ ውስጥም ይሰራሉ ትንኝ ማር። አሁን እየጠፋ ነው ያለ። ይሄ መጠናት ያለበት አንደኛ biodiversity ውን ከመጠበቅ፣ diversified የሆነ species of organisms ኢትዮጵያ ውስጥ ስላለ ይሄ ለመጠበቅ አንጻር እዚያ ላይ መሰራት ያለበት ሁኔታ ይመስለኛል። እና እነዚህ ሁለቱ በተለይ እየጠፉ ያሉ ናቸው። እና ንብም እንደዚያው ደግሞ በኢትዮጵያ ውስጥ ያለው ንብ በደንብ የተጠና አለ አይቻለሁኝ። ግን የንብ አይነቶች ብዙ ማር የሚሰጡ ማይሰጡ ተብሎ በደንብ መጠናት ያለበት ይመስለኛል። ተጨማሪ የተጠኑ ነገሮች አሉ፣ ግን በቂ ነው ብዬ አላምንም። ብዙ ክፍተቶች አሉ። ጥናት ደግሞ ክፍተት መሙላት ነውና ጥናት የሚጋብዝ ይመስለኛል።
በጣም ደስ ይላል። ውድ ተመልካቾቻችን እንግዳችን ፕሮፌሰር ብርሃኑ አንዱዓለም ናቸው። ከጎንደር ዩኒቨርሲቲ biotechnologist ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። እንግዲህ እሳቸው እንደገለጹልን ብዙ ሊጠኑ የሚችሉ ጥቆማዎችንም እግረ መንገዳቸውን እየነገሩን ነው። በዚህ ዘርፍ ላይ ያሉ በርካታ ምሁራኖችም ደግሞ አእምሯቸውን click ያደርጋቸዋል ብዬ አምናለሁ። ስለዚህ የጥናት አቅጣጫዎችንም እየሰጡ ነው የሚገኙት። እንግዲህ በውድ ተመልካቾቻችን ስም ከልብ አድርጌ አመሰግናቸዋለሁ እንግዳችን ስለሆኑ። ሌላ ሀሳብ እናንሳ ከዚሁ ጋር purification ላይ። አሁን ለምሳሌ ጠላን ስናስብ traditional beer ነው የሚባለው አይደል? Traditional ቢራ ነው፣ ግን ስናየው ደፍረስ ያለ ነው። ቢራን ስናየው ደግሞ ጽድት ያለ ነው። Purification ም ራሱን የቻለ ይጠይቃል። አሁን ጠጃችንንም pure የሆነ ውሃ የመሰለ ወይም golden የመሰለ አድርጎ ማውጣት ይጠይቃል። እዚህ ላይ የሰራችሁ ስራ አለ ወይ?
ጥሩ ጥያቄ ነው። መጀመሪያ ቀደም ወዳለው ልመለስና ጥናቶቹ ነካ ነካ ያሉ ናቸው። ወጥ ሁነው አልተጠኑም ነው የኔ። አሁን ነካ ነካ ያሉ ነገሮች አሉ፣ ግን ወጥ ሁኖ ልክ በተከታታይነት አሁን እኔ honey wine ላይ 10 ተማሪ ሳሰራ እያንዳንዱ ተከታታይነት ልክ እንደ ዛፍ ቅርንጫፍ ነው። ከግንዱ ይጀምርና እስከ ላይ ድረስ እየሰፋ እየሰፋ የሚሄድ ነው ጥናት፣ የሚቆም ነገር እንደሱ በሰፊው መጠናት አለበት ለማለት ነው። እና አልተጠናም ሳይሆን ጨርሶ የተነካኩ ነገሮች አሉ፣ ግን ወደ ውስጥ ገባ ብለን በደንብ አስበን ማጥናት ያስፈልገናል። አሁን ወደ መጣኸው ነገር በኢንዱስትሪው ዓለም በተለይ fermentation process ላይ ሁለት አይነት process ኦች አሉ፣ ወይም የማምረት ሂደት። የመጀመሪያው ማምረት ነው። ይሄ upstream process ይባላል በእንግሊዝኛው፣ በአማርኛ የለውም ቃል። ከ yeast ኡን isolate አድርጎ culture አድርጎ fermentation ኑ ጋን ውስጥ ጨምሮ ሲብላላ እስከ መጨረሻው ምርቱ እስከሚገኘው የሚሄደው upstream process ይባላል። ይሄ ምርቱን ማምረት ነው። ምርቱን ካመረትን በኋላ product ኣችንን መሰብሰብ፣ ከሌሎች ነገሮች አላስፈላጊ ነገሮች ማስወገድ ሂደት አለ። ያ downstream process ይባላል። እና downstream process አሁን ጠላ ላይ ምን ላይ ብትወስደው traditional ስለሆነ ብዙ ያልተሰራበትም ልምዱም የላቸውም የኛ ሰዎች፣ እና በማጥለል ብቻ ከታች ሲዘቅጥ ከላይ ባለ በማጥለል የሚደረግ ነገር ነው። ያ ደግሞ አንዳንድ ውስጥ ላይ በቃ turbidity ይኖረዋል። Suspend ሆኖ የሚታይ ክርስርስ የሚል ነገር ይኖረዋልና ጥራት አይኖረው። አንዳንድ ጊዜ በደንብ ይጠራል፣ አንዳንድ ጊዜ አይጠራም። ያ ችግር አለና ቴክኖሎጂ ማስገባት ያስፈልጋል። እሱ ቴክኖሎጂዎች አሉ፣ የተለያየ ቴክኖሎጂዎች አሉ። አሁን እዚህ ቢራ ፋብሪካ የሚጠቀሙበት እንደዚያ ዝም ብሎ ምርቱን ቀጥታ ቢያደርጉት ቢሆነ slurry የሚባል መጠጥ አይታል። Slurry ይሉታል። ከ cellar፣ sorry፣ cellar ከእንትኑ እንደወጣ የሚጠጡት እሱ አሁን filtered ያልሆነ ነው። Yeast ኡ ሁሉ ደፍረስ ያለ ታያለ። የእኛ እንደዚያ ነው። ስለዚህ ለወደፊት ቴክኖሎጂ ማስገባት አለብን። እኔም እነዚህ መሳሪያዎች ትንሽ ውድ ስለሆኑና በሀገር ውስጥ ስለማይገኙ ወደፊት ከውጭ ለማስመጣት እየጣርኩ ነው እንጂ ጥርት ያለ ያ ኮለል ያለ ነገር ማግኘት ይቻላል። ጠላም በለው ሌላም በለው፣ ያ ጠላ ያው traditional beer ነው ስሙ። ምክንያቱም ከ malt ከብቅል አልኮል የሚመረት ከሆነ ከተለያየ የእህል ዝርያዎች ቢራ ነው የሚባለው።
ከ simple sugar ከሆነ ወይን ነው የሚባለው ብየዋለሁ ቅድም። እና እንደዚያ ስለሆነ እያንዳንዱ ምርት መጨረሻ ላይ downstream process ኡ ወይም recovery ወይም product ኡን በምንሰበስብበት ጊዜ በምናጣራና የሚያስፈልግና የማያስፈልገውን ለይቶ የምንፈልገውን ነገር ንጹሁን ነገር የሚሰጠን ቴክኖሎጂ አለ። እሱን ማስገባት ያስፈልጋል። እሱ በኢንዱስትሪ ደረጃ በ company ደረጃ ሊሰራ የሚችል ነው። ልክ አሁን ዘይት ስታየው እንደተጨመቀ ጥራት የለው፣ ዝቡጥቡጥ ያለ ነገር ነው። እንትን ምንድን ነው ይሄ ድፍርስርስ ያለ ነገር ነው። ግን መጨረሻ ላይ ኮለል ያለ ዘይት ይወጣል። ያ ቴክኖሎጂው አብሮ አለ፣ ማጣሪያ አለው። Process ኡን ምናምን ዘይት የሚጨመቁ ብታየው አለ ሂደቱ ላይ መጨረሻ ላይ ኮለል ያለ ይወጣል። እንደሱ ይሄም ኮለል ያለ ሊዋጣ የሚችል ያን ቴክኖሎጂ ማስገባት አለብን። አይ ሞክረነዋል። ለምሳሌ እኛ ባለን በ laboratory scale ንጹህ ኮለል ያለ ነገር እንደዚህ የምታየው እኮ እንደዚህ ውሃ በቃ ኮለል ያለ ነገር ማግኘት ይቻላል። ምንም ችግር የለም እና የሚከብድም አይደለም። ይሄ የሚከብድም አይደለም።
ምናልባት ወደ high scale ሲያስኬዱት ያ ነው።
ያ አንዱ አካል የፋብሪካው አንዱ አካል ነው። ያ
እኔ አሁን እንደው ከ shelf ላይ የሚለውን ፕሮግራማችንን ስናስብ ብዙ ምርምሮችን እያቀረብን እንደው እነዚህ ምርምሮች ከ shelf ላይ ወርደው እውነት ሆነው የምናይበት ጊዜ መቼ ነው የሚለው ነገር እንትን ይለኛል። የእርስዎ prototype ኡ ተሰርቷል፣ ፓይለት ፕሮጀክቱ ተሰርቷል፣ ለሰዎችም አገልግሎት እየሰጠ ነው። ስለዚህ በየትኛውም አካባቢ እስቲ አንድ ቢራ አምጣ ተብሎ እንደሚታዘዘው እስቲ አንድ ወይን አምጣ ወይም ደግሞ honey ወይን አምጣ ተብሎ የሚታዘዝበት ጊዜ አንዳንዴ ይናፍቃልና መቼ እንጠብቅ? ፓተንቱ ላይ የተሰራው ነገር ምንድን ነው የሚለውስ?
ያው ፓተንት አድርገነዋል። ዘዴውን የማምረቻ ዘዴውን እኛ የሰራ ነው ማለት ነው። ከ traditional ኡ ለየት ስለሚል የእኛን ያን ፓተንት አድርገነዋል። ከዚያ ውጭ ያልኸኝ ገበያ እንዴት ይገባል? ብዙ እንትኖች አሉ። አሁን ምልህ አሁን ህብረተሰቡም ambitious እንዲሆን አልፈልግም። ባለ ደረጃችን አሁን ለጊዜው አናቆምም። ለተደራሽነቱ የተወሰነ አካባቢ ይሆናል እንጂ ምንድን ነው ያሰብነው አሁን ወደ company ባለሀብትም አግኝተን ልክ እንደ ወይን ፋብሪካዎች ጋኑ ራሱ ትልቁ ነገር የኛ አሁን ጋኑ መጥመቂያው ነው። ትልቅ ጋን ካለን ብዙ ማምረት ይቻላል። ያ በጣም ትልቅ ካፒታል የሚጠይቅ ስለሆነ እዚያ እስከምንደርስ የግድ በትንሹ እንዳየነው ቢያንስ ቢያንስ በወር በወር ወደ 20 ሺህ፣ ወደ 15 ሺህ፣ ወደ 60 ሺህ ሊትር እያመረትን ባለው አካባቢ ሌላም promotion እየሰራን እንገፋበታለን ያልነው። ለወደፊት ግን ይሄን ለማድረግ ብዙ ሂደት አለ። ኢትዮጵያ ውስጥ ያልተለመደም። አሁን ከምርምር ወደ ኢንዱስትሪው የሚገባበት ይሄ ቴክኖሎጂ transfer ላይ ድክመት አለ። አንደኛ የኛ ባለሀብቶችም በዚህ ያላቸው በዚህ በኩል ተነሳሽነት ብዙም አይደለም። እኛም ገፍተንም አልቀሰቀስናቸውም እና የማገዝ ብቻ ሳይሆን ምርምር ላይ የደረሱት ነገሮች ወደ product ሌላው ሀገሬ company ይረከብህና ወዲያው አሳድጎ ገበያ ላይ ያውለዋል። እዚህ ላይ ግን ያ ትንሽ እጥረት አለ። ሌላም የ ethical ጉዳይም አለ፣ የስነ ምግባር ጉዳይም አለ። አንዳንድ ጊዜ በስነ ስርዓቱ አንተን ዞር በል ሊልህ ይችላል። ያም መስመር መያዝ ያለበት ሁኔታ አለ። እንዲህ እንዲህ ያሉ ነገሮች አሉ እንጂ አሁን ባለሀብት ቢመጣ ከኛ ጋር ተጋርቶ መስራት ይቻላል፣ ምን ማምረት ይቻላል። እና ወሳኙ ካፒታልና ፋብሪካውን ማቆም ነው። አሁን data ው አለን እንደሚታወቀው አሁን ለምሳሌ የቢራ ፋብሪካዎች እያንዳንዳቸው ያ የምታየው ነገር ያ ሁሉ ግንባታ ያ ሁሉ ውስብስብ ያለ ነገር የሚሆነው ከጥናት የተገኘ data ወደ ተግባር ወደ ትልቁ ነገር ተቀይሮ ነው ያለ። ያን የሚያስፈልገን data እኛ አለን፣ data ው አለን እኛ። ያንን data ወደ ትልቅ ነገር የመቀየሩ ግን ካፒታል ስለሚያስፈልገው ብዙ ነገር ስለሚያስፈልገው ኢንቨስትመንት የሚጠይቅ ጉዳይ ስለሆነ ያ ጊዜ ሊፈጅ ይችላል። Anyway ግን ሰው መጣ አልመጣ ሳይባል እኛ የግድ እስካለን ድረስ ያሰፋል ለመለመድ ከዩኒቨርሲቲውም እናዋጠዋለን ብዬ አስባለሁ። እኔ ከዩኒቨርሲቲው ብቻ ሳይሆን ወደ ግልም እንወስደዋለን ወስደዋለሁ ብዬ እያሰብኩ ነው እኔ አሁን።
ደስ የሚል ነገር ነው። ውድ ተመልካቾቻችን እንግዲህ ጥናቶች በዚህ መልክ ለውጥ አግኝተው ወደ ህብረተሰቡ ውስጥ ገብተው እንደዚህ ከ prototype ወደ industrial level አድገው ስንመለከት እንግዲህ እጅግ በጣም አስደሳች ነው። ምሁራኖቻችንም ደግሞ ከማጥናት በዘለለ ያንን ወደ ኢንቨስትመንት የማምጣት ፍላጎትና ይሄ business mind መሆንም ራሱን የቻለ ትልቅ አቅም እና ተሰጥኦ እንደሆነ እንመለከታለን። አድናቆታችንን ሳንገልጽ አናልፍም በዚህ ምርምር በተለይ honey ወይኑ ላይ። ሌላው ምናልባት የምናነሳቸው አንድ ሁለት ጥያቄዎች ናቸው የቀሩን ፕሮፌሰር።
ሌሎች የምርምር ስራዎችንም እንዲሁ እየሰሩ ያሉበት ሁኔታ አለ። በተለይ ከተማሪ አቦሀይ ውብሸት ጋራ ያደረጓቸው የምርምር ስራዎች እነሱም ትልቅ ግብዓት ለችግር ፈቺ የሆኑ የምርምር ስራዎች ናቸው። በተለይ ከዚህ የተለየ የአፈር ተጠቅመው የነዳጅን የማምረት ሂደት ላይ በዛም የምርምር ስራ ከሌሎች ተመራማሪዎች ጋር እየሰራችሁ ያላችሁትም ነገር አለና በዚህ ላይስ ምን የሚሉን ነገር አለ?
ከአፈር ነዳጅ ማምረት አይቻልም። Organic matter የምንለው አፈር ሳይሆን አፈሩ ቅልቅል ሆኖ አፈር ይመስላል እንጂ በውስጡ ብዙ የእጽዋትና የእንስሳት ቅሪተ አካል ብስባሽ ለብዙ ጊዜ ልክ አሁን የከተማ ቆሻሻ እንደሚከመረው የቅጠሉ የምኑ የምኑ እንደዚያ ከብዙ ጊዜ በኋላ ተብላልቶ ተቀይሮ የተቀመጠውን እሱን እንደ ጥሬ ዕቃ ተጠቅመን ወደ ፔትሮሊየም ቀይረነዋል እና እሱ ራሱን የቻለ ሰፊ ነው። በሌላ ጊዜ በሰፊ የምናወራው ቢሆንም በዚያ ነው። በነገራችን ላይ ይሄ idea መጀመሪያ idea ውን ይዞት የመጣ አቦሀይ ውብሸት የሚባል ከነኛ ጋር እየሰራ ነው ያለ። ገጠር ነው ይዞት የመጣ። Idea ውን ሲያመጣ ቀጥታ ወደ ዩኒቨርሲቲ ያመጣ ነው። ዩኒቨርሲቲ ካመጣን በኋላ የመጀመሪያ ዲግሪውን እንዲሰራ ጎን ለጎን research ኡን እየሰራን አደረግነ። ከዚያም ጎን ለጎን research ኡን እየሰራን ነው። አሁን ደህና ውጤት ላይ ነው ያለ። ግን አንዳንድ ያዝ ያደረጉን ነገሮች አሉ። እሱን ለመፍታት በሰፊው እየሰራን ነው። ምርቱም አለ። እንደገና የምናመርትበት የጥሬ ዕቃ አይነቶችም በጣም ቁጥራቸው እየጨመረ ነው የመጣ አሁን በአሁኑ ሰዓት። ለምሳሌ ከ peat soil የምንለው ያለው አሁን soil የሚመስል ብዙ ጊዜ ብዙ organic matter ያለው ከ56 እንዳየነው percent የሚሆን organic matter አለው። ሌላ 44 የሚሆነው percent inorganic ነው። Soil ምናልባት ሊያሰኝ የሚቻለው ያ part ነው እና ያ ደግሞ በመጨረሻ ላይ እንደ ዝቃጭ ወጥቶ የሚጣል ነገር ነው እንጂ ወደ ነዳጅ የሚቀየር አይደለም። ለምሳሌ የከብት ፍግም፣ የዶሮ የሚያረቡበት አካባቢ የዶሮ ኩሱና አብሮ የሚጣለው ነገር ያ dump የሚሆነው እሱ በተለይ gasoline petrol እንትን ለትንሽ መኪኖች የሚሆን ምናልባት ከምግብ ጋር እንትን ላይ ይጋጫል እንጂ በቆሎም የአውሮፕላን ነዳጅ የሚሆን ማምረት አይተነዋል። ግን በምናመርትበት ሂደት ወቅት አንዳንድ ጊዜ fail ያደርጋል፣ አንዳንድ ጊዜ ይመጣል። እሱን optimize በማድረግ በሰፊው እየሰራን ነው፣ ሞክረነዋል። ይሄ ፕሮጀክት በነገራችን ላይ በቅርቡ ይመረቅና ወደ ትልቅ ወደ ፓይለት ፕሮጀክት ውስጥ እናመጣዋለን ብለን እንገምታለን። ጥሩ እየሰራን ያለነ። እሱ ብቻም አይደለም፣ እምቦጭ ላይም አሁን ሌላ አዲስ ምናልባት ፕሮጀክት እናገኛለን ብለን የምናስበው ነገር proposal ያስገባ ነው አለ። እሱም ከመጣ እምቦጭን ጥቅም ላይ የመዋል፣ የተወሰነውን እምቦጭ አካል ፔትሮሊየም፣ የተወሰነውን ደግሞ ሌላ acetic acid ለማምረት አዲስ ግኝት ነው ባለም ይሄም እሱን እየሞከርን ነው። ምናልባት በሰፊው በሌላ ጊዜ በደንብ ስንሰራና ብዙ data ሲኖረን በሰፊው የምናወራው ይሆናል።
አጠቃላይ ግን እንደ ተመራማሪ በዚህ ውስጥ የሚደረጉ የምርምር ስራዎች በተለይ በዩኒቨርሲቲው level በእርሶ የትምህርት ዘርፍ ላይ የሚደረጉ ምርምር ስራዎችን አየት አየት ለማድረግ እድሉን አግኝተናል። ዩኒቨርሲቲውን በዚሁ አጋጣሚ እናመሰግናለን። የሚደረጉ የምርምር ስራዎች አሁን አፈር እንደ ማገዶ የሚነድባቸው አካባቢዎች እንዳሉ መረጃው አለኝ። ስለዚህ ያንን ማሰብ ነው። ለምንድን ነው የአፈር የሚነደው ብሎ እዚህ አካባቢ አሁን normal አፈር አንስተን እሳት ውስጥ ብንጨምረው እሳቱን ያጠፋዋል እንጂ አይነድም። ለምንድን ነው የሚነደው? ፔትሮሊየም ይዘት አለው ወይስ ምክንያቱ ምንድን ነው የሚለው ጥያቄ መነሳቱ ነው ያንን ነገር እንደ መረጃ ተጠቅመን ምርት ማምረት የቻልነው። ስለዚህ እንደዚሁ የሚታዩ ብዙ ሊሰራባቸው የሚችሉ የጥናት ውጤቶች ይኖራሉና ከዚህ አንጻር የሚደረጉ ምርምሮችን ጠቅለል ባለመልኩ እንዴት ያዩዋቸዋል?
ጥሩ ጥያቄ ነው። አሁን እኛ ለምሳሌ እኛ ፔትሮሊየሙን ብታይ ጥሬ እቃችንን ምን ኬሚካል ይዘት እንዳለው አናውቅም፣ አላወቅንም። ገና organic ያህል ምናምን ብለን light የሆነ ቀለል ያለ ጥናት ነው እንጂ ወደ ውስጥ ለመግባት አልሄድንበትም። እና አሁን አንድ ተማሪ ለጊዜው እዚህ ላይ እያሰራሁ ነው። Master program ላይ እየሰራች ነው። በ master ደረጃ እየሰራች ነው። እና ምንድን ነው እስቲ ምንድን ነው chemical composition ውስጥ እንግዲህ ነዳጅ የሚሆነው ምንጊዜም ቢሆን አፈርም ብለው ተቀርፍቷል። ለምሳሌ ሰሜን ተራራ አካባቢ እንደ ማገዶ ይጠቀሙበታል። ከላይ ከርፍ organic matter ነው እንዳለ Organic matter ነው እንዳለ ተጋግሮ ያለ፣ ትንሽ ትንሽ አፈር ቅልቅል ስላለው ነው። እና አፈሩ ረግፎ ይቀራል፣ ያኛው ይነዳል። ስለዚህ ሁልጊዜ የሚቀጣጠል ነገር ሁሉ organic matter ነው። Organic matter ኡ ከፍተኛ የሆነ ነው። Organic matter ስንል ምን ምን ያካትታል ከተባለ ብዙ ነገሮች ናቸው። እንደ cellulose ምንላቸው አለ፣ lignin፣ እነዚህ hemicellulose፣ pectin እና እንደገና ደግሞ እነዚህ nutrition ውስጥ የምናውቃቸው እንደ ካርቦሃይድሬት፣ እንደ ፕሮቲን፣ እንደ fat የእነሱ derivative የሆኑት simple ለምሳሌ peptides እንደዚህ እነዚህ ስብርባሪ ነገር ሁሉ የነዚህ ንጥረ ነገሮች ሁሉ cumulative ወይም አጠቃላይ ውጤት ነው የ organic matter ሊያሰኘው የሚችል። እና በሌላ አባባል ከህይወት ካለው ነገር የተገኘ የሚገኝ ነገር፣ ህይወት ካለው ነገር የሚገኝ እንጨትም ሊሆን ይችላል ሲበሰብስ እንግዲህ hemicellulose፣ cellulose ምናምን ነው ይሄ እንጨቱ ሁሉ፣ ይሄ ጣውላ ሁሉ የምታየው ነገር ዞሮ ዞሮ ካርቦሃይድሬት ነው የተሰራው። ይሄ ነገር cellulosic የሆኑ material ኦች ነው። Cellulosic የሆነ material ደግሞ በሌሎች ነገሮች ተጠፍሮ የተያያዘ ነው፣ እንደ lignin እንደዚህ እንደዚህ እንደምንላቸው ነገሮች። ስለዚህ ይህን ብትንትን ተብሎ ይሄ ሲቃጠል ወይም oxidize ሲሆን በሌላ መልክ reaction አለው ላቦራቶሪ ውስጥ፣ ይሄ energy ይሰጣል። ስለዚህ ያም energy እንደዚያ የሚነደው የሚቀጣጠለው ያ organic matter ኡ ነው ብዬ ነው ማምነው። እኔ organic matter ኡ ነው፣ ከዚያ ውጭ አይነድም። ምናልባት ማለት soil ያ የምናወራው ስለዚያ ጥሬ ዕቃ ከሆነ ማለት ነው። Organic matter part ኡ ነው የሚነደው፣ part ኡ ነው የሚነደው።
ፋብሪካዎች አሉ እንግዲህ የስኳር ፋብሪካዎቻችንን ስንመለከት ከስኳር ፋብሪካዎቻችን የሚወጣ ተረፈ ምርት አለ። አሁን ያን ተረፈ ምርት አንዳንድ ፋብሪካዎች ለአልኮል፣ ለእሳት አልኮል ማምረቻነት ይጠቀሙታል። ስለዚህ እንደዚህ አይነት ማለት ነው። ምናልባት ያ ስለሚገኝ
እንደዚያ ነው አዎ፣ በገፍ ስለሚገኝ ነው እንደዚያ ማለት ነው። አሁን እሱ ካለ ስኳሩ ከዋጡ በኋላ ተጨምቆ የሚወጣ ጭማቂ ነገር አለ፣ molasses የምንለው። እሱ አሁን ለብዙ ሬንጅ የሚመስለው እሱ አሁን ለከብት መኖ ይሆናል። እንደገና ደግሞ dilute አድርገህ ጨምረህ yeast ብጨምርበት አልኮል፣ አሁን yeast bioethanol የሚባለው የሚመረተው እሱ ነው። እሱ ብቻ አይደለም። እንደገና bagasse የምንለው ይሄ ጭማቂው አለ አይደል? ይሄ ተጨምቆ የሚወጣው ወይም አገዳ ስንበላ የምንጥለው ነገር ጨምቀን የለም እሱ እንጨት የመሰለው ነገር፣ እሱ አሁን ተጠራቅሞ ለብዙ ነገር በ fermentation process ethanol ለማምረት ሁሉ ፕሮጀክቶች እንዳሉ አውቃለሁኝ። እና ብዙ ጥቅም ነው ያለው። እንግዲህ organic matter ምንድነው? ይሄ ሁሉ ከእጽዋትና ከእንስሳትና ሕይወት ካለው ነገር ቅሪተ አካሎቹ እነዚያ በሙሉ organic matter ነው የምንለው ከዚያ የመጣ። ይህንን እድል ስለሰጣችሁኝ በጣም አመሰግናለሁኝ። ከዚህ ውጭ ምናልባት አንድ ሰው ይህን ሲሰራ በራሱ ሙሉ አይደለም እና ብዙ ሰዎች አስተዋጽኦ አድርገዋልና ሁሉንም እንዲያው ማመስገን ባልችል በ institution ደረጃ የተወሰኑትን እና የተወሰኑ ግለሰቦች ማመስገን እፈልጋለሁ። በ institution ደረጃ ጎንደር ዩኒቨርሲቲ ላቦራቶሪ ቦታ በመስጠት፣ ሁኔታዎች በማመቻቸት፣ የፋይናንስ process ኡን ምኑን በማድረግ ትልቅ አስተዋጽኦ አድርጓል። እጅግ አመሰግናለሁኝ። ከዚያ በመቀጠል ሳይንስና ቴክኖሎጂና የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ትልቅ አስተዋጽኦ አድርገዋል። ለዚህ ፕሮጀክትና ለሌሎች ፕሮጀክቶች ፈንድ እየሰጡ ነው ያለ። እዚህ ላይ እየሰራን ለዚህ ያደረስነው እነሱ ነውና እነሱ ትልቅ አክብሮት አለን። ለወደፊትም ምናልባት በሰፊው ከነሱ ጋር በተለይ ከነዚህ institution ኦች ጋር በሰፊው እንሰራለን የሚል ግምት ነው ያለ። ከዚያ ውጭ ብዙ ግለሰቦች አሉ፣ በስም መጥቀስ ትንሽ ቢያዳግት ግን የበለጠ አስተዋጽኦ እንዲያው አድርገውልኛል ከስራው ጋር በተያያዘ በሚል ዶክተር አማረ ገሰሰ አዲስ አበባ ዩኒቨርሲቲ በጣም አመሰግናለሁ። በእያንዳንዱ ስራዬ በቃ ማማክረው የሚረዳኝ እሱ ነው።
በጣም አድርጌ አመሰግናለሁ። ውድ ተመልካቾቻችን፣ የዛሬ ፕሮግራማችን እንግዳ ከጎንደር ዩኒቨርሲቲ ፕሮፌሰር ብርሃኑ አንዱዓለም ነበሩ። ከእሳቸው ጋር የነበረን የ2 ሳምንት ቆይታ በዚህ ተጠናቋል። ሳምንት በሌላ የምርምር ስራና ተመራማሪ እንመለሳለን። እስከዛው ደህና ቆዩን። የቀረ ነገር የለማ?
ማመስገን ነው።
ማመስገን ይችላሉ። እናስገባለን መሀል ላይ።
አንድ ምክንያት።